እኔ ልናገር መርዶ ነው። እኔ ልናገረው።
አንቺ ለሰርጋችን መርዶ አንቺ ሰጠሁሽ።
እኔ Prank ነበር።
ተበላሽ። የምን prank? የምን prank?
ያው እኔና ልጅ ቶፊቅ አውራ ከባድ ነው ለመናገር።
ለመናገር ለራሱ ይከብዳል። ውድ ቤተሰቦቻችን፣ ይህን ቪዲዮ የምትከታተሉ ወይም እስከ ዛሬ ስትከታተሉኝ የነበራችሁ በሙሉ ማሪናና እኔ couple ወይም ፍቅረኛሞች ነን ወይም ጓደኛዎች ነን ብለን ከመጣንበት ሰዓት ጀምሮ ስትከታተሉ የነበረ የሆነ አንድ በቃ ያልጠበቃችሁት ነገር ወይም አብዛኞቻችሁ የጠበቃችሁት ነገር ሊሆን ይችላል። እስከ ዛሬ ማሪናና እኔ ጓደኛ ነን እያልን የሰራነው ቪዲዮ በሙሉ ውሸት ነው
ነበር።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንደምናላችሁ? እግዚአብሔር ይመስገን ያለው በጣም ሰላም ነኝ። ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። ይህን ቪዲዮ ስትጀምሩ like፣ share፣ subscribe እያደረጋችሁ ቤተሰብ መሆን አትርሱ ማለት ነው። ወደ ዛሬ ቪዲዮ ስገባ እንግዲህ ዩቲዩብ መንደርን ያጥለቀለቀውን ቪዲዮ ይዤላችሁ የመጣሁት። በቅድሚያ ግን ይህን ቬሎ እዩት፣ በጣም ነው የሚያምረው። Color ኡንም ወድጀዋለሁኝ። በሰማያዊ color እኔ በጣም ነው የምወደው። ወይን ጠጅ ነገር ይመስለኛል ይሄ የሚባለው እና እስከዛሬ ድረስ እኔ ቬሎ ማውቀው ነጭ ብቻ ነው ማለት ነው። እና ነጭም ሆኖ ደግሞ በጣም የተገላለጠ ምናምን ነው። ይሄ ግን እንደምታዩት ይዩት፣ በጣም ነው የሚያምረው። እውነት በጣም ቃል የለኝም። ስርዓት ያለው ነው ከላይም ከታችም ማለት ነው። እና ወድጀዋለሁ። እንግዲህ የወደፊት ባሌ ስትመጣ ይሄን ነው የምትገዛልኝ። ኪራይ ምናምን አልፈልግም። እሺ። በተረፈ ያው ማሪና የለበሰችው በጣም ያምራል፣ ግን ከላይ ያው ግልጥልጥ ያለ ነው። ፈርዶብኝ ደግሞ እኔ አልወድም። እንግዲህ ቬሎ ከታች ቢያምረኝም ከላይ የተገለጠ ስለሆነ ወይም ከስር ፓኮት ለብሼ እንትን ላረገው እችላለሁ ማለት ነው። እና በጣም ማለት ተገርሜበታለሁ። በነገራችን ላይ በማስታወቂያው ገራሚ ማስታወቂያ ነው የተሰራው። በጣም የሚያምር ሰርጉ ራሱ በቃ ያበደ የሀብታም ሰርግ ነው ማለት ነው። አቀነባብሮታል። በጣም ተመችቶኛል እኔ ማለት ነው። ግን የማይካድ ነገር ትልቅ ስህተት ሰርታችኋል። እሱን ማንኛችንም አንክድም። ምክንያቱም ብዙ ነገር ልታደርጉ ትችላላችሁ፣ ግን አብሮ ስጋ መብላቱ ጋር አልተመቸኝም እኔ። ምክንያቱም በጣም ነው የሚያስጠላው። አንድ ከሃይማኖቱ ከማይመስለው ሰው ጋር ማንኛውም ሃይማኖት ቢሆን ስጋ አይፈቅድም። ስለዚህ ስጋ መብላት አልነበረባችሁም። ስለዚህ አንቺም በሃይማኖትሽ ቄደር ነው እኛ የምናውቀው፣ ቄደር ተጠመቂ። አንተም ደግሞ በሃይማኖትህ ልታደርግ የሚገባውን ነገር አድርግ እላለሁኝ። ወደ ልቦናችሁ ተመለሱ። አንተም ረመዳን መጥቷል። አንቺም በጾም እንግዲህ በእኛ በከባድ ጾም አንቺ ተሳስተሽ እኛንም ስታሳስችን ቆይተሻል ማለት ነው። ዩቲዩብ መቼም ጾም የጾም አናውቅም እኛ ጾመኞች ነን ለማለት ይከብዳል። ምክንያቱም በዚህ አፋችን ብዙ እየተናገርን ብዙ እየተሰዳደብን እየተዋጨቅን እንትን ማለቱ ይከብዳል እንደኔ እና ለሁላችንም ማስተዋል ያድለን። ግን ቬሎዎቹን እኔ ቃል የለኝም፣ በጣም ነው የሚያማምሩት። በዚህ አጋጣሚ ምርጥ ማስታወቂያ ነው የተሰራው። ስልክ ቁጥርም አለ፣ ገብታችሁ መከራየት ለምትፈልጉ ይዩት። ይሄ ራሱ እንዴት ነው የሚያምረው በፈጣሪ ስም። እኔ ግን ቬሎ እንደዚህ በ color አይቼ አላውቅም። በነገራችን ላይ እንደ ሱስታን ነገር ካልሆነ በስተቀር ቬሎ ሲሆን ነጭ ነው የማውቀው፣ እኔ አይቼ አላውቅም በዚህ color ማለት ነው። አብዛኛውን ቦታ የተለመደውም ነጭ color ነው። ምናልባት ሌላ color የሚለብሱት ሚዜዎች ናቸውና እኔ ገርሞኛል። ቬሎ የት እንደሆነ በዛው ንገሩን፣ ማስታወቂያው ከተሰራ አይቀር ማለት ነው። ግን በማስታወቂያው ምርጥ idea ነው ያመጡት። እውነት ለመናገር idea ውን ምንድን ነው ሳልደግፈው አላልፍም። ግን ትንሽ የሃይማኖት ልዩነት ያለበት idea በመሆኑ ተናድጃለሁ። እና ሃይማኖታችሁ አንድ አይነት ሆኖ ግን ይሄን ስራ ብትሰሩት ምንም ማንኛችንም ቅሬታ አይኖረንም ነበር፣ እርግጠኛ ነኝ ማለት ነው። ልንናደድ እንችላለን ለጊዜው እንጂ እንደዚህ ስር የሰደድን እንዴት አንናደድም ማለት ነው። በዚህ አጋጣሚ ልናገር የምፈልገው ነገር ቢኖር ቶፊቅ ብዙ መልካም ስራዎች አሉት። ከዚህም በኋላ መልካም ስራዎች ይሰራል ብዬ አስባለሁኝ። ግን አንድ የሚያደንቅለት ነገር ቢኖር እንደ famous ሳይንቀባረር ነው። እያወቀ የምንሰራውን ነገር እያወቀ ዩቲዩበሮችን በሙሉ ዝም ብሎናል። እያየናቸው ነው። አንዱ ቪዲዮ ከተሰራባቸው ወይም ፎቶቸው ከተለጠፈ strike እየላኩ ሰው የደከመበትን ቻናል የሚያዘጉ በጣም ብዙ አሉ፣ ብዙ ማለት ነው። ምንም ይሄ እሱ ግን ለእሱ ምንም አይደለም። በቃ እየሰደብነው እንኳን ሳይቀር አይቶ ዝም የሚል ሰው ነው። እና በዚህ አጋጣሚ እናመሰግናለን። የዩቲዩብ እንትኑ ሙሉ ስለገባህ እያወቅክ ስለምታልፈን እንጂ አሁን ለዚህ ሁሉ ሰው strike ወይ copyright ብትልክ የስንት ሰው ቻናል እንደሚዘጋ አስበው። በለምለምና በቶፊቅ ቪዲዮ ያልሰራ አይገኝም ፈትፋች የሚባል ሰው ምናልባት መንፈሳዊ ስራ የሚሰሩ ልጆች ካልሆኑ በስተቀር ማለት ነው። ወሬ የሚሰራ በእነሱ ያልሰራ አይገኝም። እና ላረጋችሁት ነገር እናመሰግናለን። ለእኛም ስራ ነው የፈጠራችሁልን። ምንም YouTuber 30 ሊወቅሳቸው ይችላል፣ ግን የማይካድ ነገር ስራ ፈጥረውልናል። ግን እንደ ስህተት ስህተቱን ማየት አይቼ ማለፍ አልችልም። የሰራችሁ ትልቅ ስህተት ነው። ስለዚህ ስህተታችሁን አምናችሁ ደግሞ ይቅርታ ጠይቃችኋል። ይቅር ባይ ይቅርታ መጠየቅ ትልቅነት ነው። ሌሎቻችሁም ደግሞ ይቅርታቸውን ተቀበሉ። ከዚህ በኋላ ስህተት እንዳይሰሩ ማገዝና እነሱን ጥሩ ነገር እንዲሰሩ ማድረግ ነው ያለብን ነገር ማለት ነው። ምክንያቱም እኔ እስካሁን ድረስ ማንም ቪዲዮ ላይ strike ም ሆነ copyright ልኬ አላውቅም ነው ያለው ቶፊቅ። ከዚህም በኋላ ልቦናዬን የለውጠው እውነት ለመናገር ፎቶውን አይደለም ቪዲዮ ሙሉ እያወረዱ እንኳን የሚጭኑ ሰዎች አሉ። ነገር ግን እሱ ምንም እንትን አላለም ማለት ነው። ይሄ ነገር አልበገረውም። ሰዎችን በዛ ላይ ብዙ comment ኦች፣ ስድቦች ይጻፉለታል። ግን አንዲትም ቀን በክፉ መልሶ አያውቅም። እያየን ነው እኮ ብዙ ዩቱበሮች ከስር comment ሲጻፍላቸው መጥፎ comment ከሆነ ለ comment ኡ ሲመልሱ እናያለን። እሱ ግን ባላየ ባልሰማ ነው እያለፈ የነበረው። ይሄም ትልቅነት ነው። በነገራችን ላይ ያየነው መጥፎ ነገር ብቻ መቅሰም ሳይሆን ጥሩንም ነገር ማየትና ማመስገን አለብን ማለት ነው። እኔ በበኩሌ ቅሬታዬ በሃይማኖታችሁ ላይ ስጋ የበላችሁባት ናት በጣም ያናደደችኝ። ከዛ ውጭ ምንም ቅሬታ የለኝም። እና ደግሞ ማሪና በደንብ ተሻሽለሽ ካለባበስሽ ከማንኛውም ነገር በራስሽ ቻናል ብዙ ነገሮችን እንደምታሳይን መልካም ስራዎችን አንጠራጠርም። እስከዛው ድረስ ግን ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ አሁንም ፍትህ ለወገኖቻችን። በቂ አይደለም። በሳውዲ አረቢያ እየገቡ ያሉት ወገኖቻችን ከዚህም በላይ ሙሉውን ገብተው ወደ እናት ሀገራቸው ቢደላቸውም ባይደላቸውም ንጹሕ አየር አግኝተው መኖር እንዲችሉ እግዚአብሔር አምላክ እያደርግልን። ይህን ቪዲዮ ለቶፊቅም እንዲደርሰው እንዲሁም ለሌሎች ለተሰማቸው እንዲደርስ like፣ share፣ subscribe እያደረጋችሁ ቤተሰብ መሆን አትርሱ። በሌላ ቪዲዮ እስከምንገናኝ ሰላምና ቸር ሰንብቱ። መልካም ጊዜ ይሆንላችሁ። ወዳችኋለሁ።